ቅንጡ ሆቴል ውስጥ አንድ ሰው ተመግቦ ሲጨርስ ከቀለበቱ ሚስጥር ኪስ ዝንብ አውጥቶ መጠጡ ውስጥ ካራሰው በኋላ ጠረጴዛው ላይ አስቀመጠው። የሆቴሉ ማኔጀርንም ጠርቶ ዝንቡ ላይ እየጠቆመ ሲያላዝን የሆቴሉ ሰራተኞችም ይቅርታ ጠየቁት። እሱ ግን ነገሩን ማባባሱን ሊተው አልቻለም። ብዙ ነገር እንደተጎዳ ለተስተናጋጁ ሁሉ ድምፁን ከፍ አድርጎ ማጣጣሉን ተያይዞታል። በመጨረሻ ማኔጀሩ በነፃ እንዲሄድ ለቀቀው። የሰውየው ስም ክሎቪስ ነው። እሱ በሸዋሸዋ የሚያክለው የለም። በስርቆት ዶክትሬቱን ተቆናጧል ብንል ይቀለናል። በሕይወቱ ለምግብ፣ ለልብስ እንዲሁም ለማደሪያ ምንም ገንዘብ አውጥቶ አያውቅም። ክሎቪስ በብራዚል ሪዮ ዴ ጄኔሮ ብቻውን ነው የሚኖረው። ጎበዝ ሰዓሊም እንደሆነ እናያለን። ግን ይህንን ብቃቱን የሚጠቀመው በዓለም ታዋቂና ውድ ስዕሎችን አስመስሎ በመሳል ለሙሰኛው ሴኔተር ይሸጥለታል። ይህንን የሚያደርገው ከዋጋው 10 እጥፍ ጨምሮ በፈጣን ምላሱ አእምሯቸውን በመሙላት ነው። አፈቀላጤው ክሎቪስ በሕይወቱ አንድ ሕግ አለው። ያም እሱ መስረቅ ያለበት ከሀብታም ብቻ ነው የሚል ነበር። በሌላ በኩል ክሎቪስ ጓደኛውን ሊያገኝ ሄዷል። ታቪኒዮን በሕይወቱ ካጭበረበራቸው በላይ እጅግ ግዙፍ የሆነ ስርቆት ሊሰራ እንደሆነም ይነግረዋል። የያዘውን document ከፍቶም Christ the Redeemer ወይም ክርስቶስ ቤዛ የተባለውን በሪዮ ዴ ጄኔሮ የሚገኘውን ግዙፉን ሐውልት እንደሆነም ጨምሮ ሲነግረው ታቪኒዮ በነገሩ አላገጠ። የመንግስት ንብረት እንዴት ልትሸጥ ትችላለህ በሚልም አይሆንም ብሎታል። ቢሆንም ግን ክሌቪስ እቅዱን ሙሉ በደንብ ሲነግረው ቃላቶች አጥረው ይመስላል። በእቅዱ መሰረት ክሌቪስ የመንግስት agent ሆኖ ለገዢዎች ራሱን ይስልና ሁሉንም አስፈላጊ ደብዳቤዎችና ዶኩሜንቶች እንዲሁም የሐውልቱን blueprint original በሚመስል ሁኔታ ቆንጆ አድርጎ ያዘጋጀውን ያሳያቸዋል። ይባስብህ ሲልም እሳቱ ክሎቪስ ለንግድ የሚያገለግል ሙሉ መረጃ የያዘ fake website አዘጋጅቷል። የመጀመሪያው እርምጃ አንድ ሙሰኛ ባለሀብት መፈለግና ዋጋውን ቀንሶ ሰውየውን በማጓጓት ያኔ ደግሞ የክሌቪስ የማሳመን ብቃት ስራውን ይሰራል። መንግስት ቦታውን ለሌላ ትልቅ ግንባታም እንደሚፈልግ በመጥቀስ ነገሩ እውነት አድርጎ ማቅረብ ይቻላል። ታቪኒዮ ከማመን በላይ ሆኖበት መልካሙን ተመኝቶ መኪና ዋሰው። በቀጣይ ቀን ክሌቪስ ገዢዎቹ ጋር ተገናኝቷል። ሰው በሞላበት አካባቢ deal እያደረጉ በሚደንቅ ሁኔታ አምነውታል። ቀልጣፋው ክሌቪስ በሚሊዮን ብር ኖቶች የተሞላውን ቦርሳ ይዞ ላጥ ብሏል። እየተደሰተ ለታቪኒዮም የድርሻውን ሰጠው። ወደ ማደሪያው ሄዶም ክሌቪስ መደነሱን አላቆመም። አብሮ ከብሩ ጋር ተኛ። ሆኖም ግን ደስታው ቶሎ የከሰመ ይመስላል። በቀጣይ ቀን ጠዋት የክርስቶስ ቤዛ ሐውልት ሽያጭ ዜና በየቦታው ጉድ ተባለለት። ፖሊሶች የእሱን ፊት ስዕል ለጥቆማ ወጡ። አጭበርባሪው የሚል ስምም ወጥቶለታል። የደነገጠው ክሌቪስ ወደ ታቪኒዮ ጋራጅ ተደብቆ ገብቷል። እዛ የሄደው ግን እርዳታ ለመጠየቅ ሳይሆን መኪና ለመስረቅ ነበር። ብሩን ለመውሰድ ወደ ቤት ተመልሶ እሱ ያጭበረበረው ሴኔተር የሚኖርበትን እንዳገኘ አወቀ። ይባስብህ ሲለው ሁሉም ገንዘቡ ተወስዶበታል። ክሌቪስ ምን ማድረግ እንዳለበት እያሰበ የፖሊስ መኪና ድምፅ ከውጭ ይሰማል። በፍጥነትም የተወሰኑ ነገሮችን ይዞ ለማምለጥ ሲጣደፍ የሆነች ሴት ገጭቶ እንደነበርም እናያለን። ወጣቷ ልጅ ሌላ ሳትሆን እሱ ጋር እየመጣች የነበረችው እህቱ ሎይን ነበረች። ክሌቪስ እሷን ማየቱ ምንም ደስታ አልፈጠረለትም። ዛሬ ቀኑ ጥሩ እንዳልሆነ ቢነግራትም እሷን በበኩሏ ያላትን የንግድ መኪና በግብር ምክንያት ስለተወሰደባት ነው ወደ ብቸኛ ወንድሟ የመጣችው። ከአካባቢው ርቀው እንደሄዱ ሰው የሌለበት ቦታ ላይ አቁሞ ፖሊሶች እየፈለጉት እንደሆነ ነገራት። ልትሄድ ግን አልቻለችም። በኋላም ወደ ሆቴል ወስዷት ማጭበርበሪያ ደረቅ ቼክ በመስጠት እንደምንም አሳምኖ አልጋ ያዙ። አሁን በክሌቪስ የሚመራው የስርቆት ቡድን ቡቲክ ገብቷል። የተለመደውን ጥበብ ተግባራዊ እያደረጉ ይመስላል። ሰውነቷን በልብስ ከሞሉ በኋላ እንደ ቤታቸው ወጥተው ሄዱ። በዚህ መልኩ በነፃ ልብስ አግኝተዋል። እንደዚህ እያደረጉ ከተማውን ሲያጭበረብሩ ውለው ማታ ላይ ለወይን ራዲዮ ከፍታ ዜና ላይ ሁለት ሴትና ወንድ ሌቦች ህዝቡን እንደዘረፉና ያየ ካለ እንዲጠቁም ታወጀ። ባለ genius አይምሮ ክሌቪስ ከከተማው ለማምለጥ ሐሳብ መጥቶለታል። ጠዋት ኤርፖርት ሄደው ስራ እንዳለበት ሰው እየተጣደፉ ዶክተር እንደሆኑና የልብ ንቅለ ተከላ ለማድረግ ቶሎ መድረስ እንዳለባቸው እየተናገሩ ነው። ስራቸው ስለሆነ የኤርፖርቱ ሰራተኞች አስቆሟቸው። በቅድሚያ ቦታ መያዝ እንደነበረባቸው በመናገር ሰዎቹን አሳድመው ክሌቪስም ባንተ ምክንያት ህይወት ይጥፋ ሲለው ፈቅዶላቸዋል። በዚህ መንገድ ተሳፍረው ወደ ሌላ ከተማ መሄድ ቻሉ። ኤርፖርት ከደረሱ በኋላ ለወይን ወደ መጸዳጃ ቤት ስትሄድ ክሌቪስ ብቻውን ሆኖ ድንገት አንድ ፖሊስ ማን እንደሆነ ስላወቀው ተያዘ። በፍጥነትም ታሰረ። ለወይንም ብቻዋን መቅረቷን እናያለን። ክሌቪስ እንደፈራው ታስሮ ግን የሀገሪቱ ሕግ ብዙም ስላልነበር ከ18 ወራት በኋላ ክሌቪስ ከእስር ተፈታ። የታረመ ግን አይመስልም። በመጨረሻ ብቻዋን ስርቆቱን አስቀጥላ የነበረችው ሎሄን ጋር ተገናኙ። በጥሩ ሁኔታም ኑሯቸውን መምራት ጀመሩ። ፊልሙ አለቀ። ቪዲዮ ከተመቻችሁ like ምልክቷን ይጫኑ። ለቻናሉ አዲስ ከሆኑ ደግሞ subscribe በማድረግ ቤተሰቡን ይቀላቀሉ። እስከ ቀጣይ መልካም ቆይታ ይሁንላችሁ።